ውድ የቻናል ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ እንደመምጣት መጠን ስለ አዎንታዊነት ያሉ አንዳንድ ነገሮችን ይዤላችሁ መጥቻለሁ። እስከ ዝግጅቴ ፍጻሜ ድረስ አብራችሁን ቆዩ። ሀ ለ ሐመሩ ሐ በሚል እንግዲህ በአራት ምድቦች ከፍዬ አሳያችኋለሁ። እናያለን። አብራችሁን ቆዩ። ተጨባጭ እውቀት። ተጨባጭ እውቀት ላይ ደግሞ ዛሬ አንዳንድ ነገር እላችኋለሁ። ተጨባጭ እውቀት በአካባቢ ምልከታ ወይም መስተጋብር የሚገኝ ሲሆን በቀላል አገላለጽ የመረዳት ውጤት ነው። በቀላል አገላለጽ የመረዳት ውጤት ነው። በተሞክሮ ሳይንሳዊ ማስረጃ ላያስፈልግ ይችላል አንዳንድ ጊዜ። ሆኖም ግን ሊረጋገጥ የሚችል ነገር ነው። ምክንያቱም ደግሞ ከእለት ተእለት የህይወት ጋር የተዛመዱ ነገሮች ስለሚያካትት ነው። ይህንን ቀለል ባለ ምሳሌ ብንመለከተው አንድ ልምድ ያለው ገበሬ ምንም ጥናታዊ ግኝት ሳይኖረው አትክልት ወይም ሰብል መቼ እንደሚተክል፣ እንደሚዘራ፣ እንደሚሰበስብ ያውቃል። ይህ ደግሞ ሳይንሳዊ ግምት አይደለም፣ የወቅቱን ነገሮች ማጥናት ነው። በምን ይዘራል፣ በምን ይሰበሰባል የሚሉትን ይሄ ታዲያ ሳይንሳዊ እውቀት ይፈልጋል? አይፈልግም። አእምሯዊ እውቀት ነው የሚፈልገው። ይህም ከነበረው ልምድ በምልከታ ወይም ደግሞ ከቀድሞት በመማር ያገኘው። ቀድሞ በመማር ከሰዎች ሊሆን ይችላል። በዛ ልምድ ባላቸው ሙያ ላይ ከሰማው ካየው ሊሆን ይችላል። ለላይ ያለው ደግሞ ሳይንሳዊ እውቀት። ሳይንሳዊ እውቀት አመክንዮን ቁልፍ ከሆነው ትንታኔ ትንታዊ አስተሳሰቦች ጋር ይዛመዳል። ይህም በሳይንሳዊ ዘዴ የተረጋገጠ ወይም ጥልቅ ትንታኔ የተደረገባቸውን ጉዳዮች እውነት ወይም ሀሰት መሆናቸውን ለማረጋገጥ የሚያስችል እውቀት ነው። ያ ማለት ይህም በተሞክሮ ላይ የተመሰረተ እውቀት ከማመልከት በተጨማሪም በቀደመው ሲል ተቀባይነት ያገኙ ጽንሰ ሀሳቦች በአዲስ መልኩ ሊሻሻሉበት የሚችሉበት ነው። ግኝቶቹ በሳይንሳዊ ዘዴ ሊረጋገጡ የሚችሉት ናቸው። ሊረጋገጡ የሚችሉ ናቸው በሳይንሳዊ ዘዴ። ይህንን ለመረዳት በጣም በረቂቅ ቴሌስኮፖች ሌሎች ፕላኔቶች የመገኘታቸውን ጉዳይ ማረጋገጥ አንዱ ማሳያ ነው። ይህም ማለት ሳይንሳዊ በአመክንዮ ብቻ ሳይሆን በተጨባጭ ዓለም ውስጥ በመምከር ከተሞክሮነት ከውሸት እየጠራን እየተመዘገበ በሂደት እየተሻሻለ የሚሄድ የእውቀት አይነት መሆኑን ነው። በምንድን ነው ተጨባጭ ማስረጃ ሊሆን የሚችለው? በምንድን ነው? በመሻሻልና በሂደት የሚቀጥል እውቀት በአንዴ ላይመጣ ይችላል። ያ ማለት ደግሞ ማንበብ ሊመጣ ይችላል። ምን ማለት ያስፈልጋል? እንግዲህ ይህንን ቪዲዮ ትንሽ መስራት መሞከር ይፈልጋል። አንዳንድ ጊዜ ተፈጥሯዊ እውቀቶች አሉ። አንዳንድ ጊዜ ደግሞ አንብበን የምናገኛቸው ልምዶች ሊኖሩ ይችላሉ። Subscribe ማድረጉን እንዳትረሱ። እይታውንም በዛው መጠን እያያችሁ ይህን ቪዲዮ ቤተሰብ እየሆናችሁ ቀጥሉ። አመሰግናለሁ። ለምሳሌ የመሬት ስበት ሀቅነት ለመገንዘብ የሚፈልግ ማንኛውም ሰው ብቻ ሳይሆን ዘሎ መሬት ለማምለጥ በመሞከር ሊያውቅ ይችላል። ሳይንሳዊ በመሰረቱ ሰፊ እውቀት መሰብሰብ ብቻ ሳይሆን ይህንኑ በስራ ላይ በመዋል የሰው ልጅ ህይወት ማሻሻል ይገኛል። የሰው ልጅ መሰረታዊ ፍላጎት ማሟላት፣ በሽተኞች መታከማቸው፣ የእርሻ ምርት መትረፍ፣ ቴክኖሎጂ መስፋፋት፣ የመገናኛ ብዙሃን መፍጠር ማድረግ ወዘተ ሁሉ ደረጃዎችን ስኬት የሚያሳዩ ናቸው። ሐመሩ ሐ የፍልስፍና እውቀት። እውቀትን በመፈለግ ምክንያታዊ ላይ በመመስረት የፍልስፍናን እውቀት ጽንሰ ሀሳቦች እንዲሁም በእነዚህ ሀሳቦች ነጸብራቅ ላይ የተመሰረተ ነው። ምን ላይ የተመሰረተ ነው? ጽንሰ ሀሳቦችና ነጸብራቅ ላይ፣ ዋና ዋና ሀሳቦች ላይ ማለት ነው። በምክንያታዊ የተመሰረተ ነው። አንድ ነገር ላይ ያለን ነገር እውቀት ነው የሚሆነው፣ philosophy ነው የሚባለው ነገር ምን ላይ የተመሰረተ ሲሆን basically የሆኑ ነገሮች ላይ ሲሆን ነው። I think እነዚህ ጽንሰ ሀሳቦች ምንድን ናቸው? እነዚህ ጽንሰ ሀሳቦች ሊረጋገጡ የማይችሉ ስለሆነ ሊረጋገጥ አይችልም። በፍልስፍና አስገዳጅ ወይም የአመክንዮ እንዲሁም አጋጣሚ ወይም ሀቅ የተባሉ ሁለት አይነት እውነቶች አሉ። የሳይንስ እውቀቶች በአጋጣሚ እውነተኛዎች ወይም ሀቆች ላይ የተመሰረቱ ሲሆን ለሀቆች መገኘት አለመገኘት አስገዳጅ አመክንዮ የለም። ለምሳሌ መሬት በላይኛው ያለን ማንኛውንም ቄስ ትስባለች። ይህንን ያለንበት የገሃድ ዓለም እውነታ ነው እንጂ መሬት ማንንም ባታስብ ምንም የአመክንዮ መጥረስ አይኖርም። በሌላ አነጋገር አንድ ሰው ከጥሩ መሪ ሀሳቦች ጋር ተነስቶ በጥሩ አመክንዮ የመሬት ስበት የለም የሚል ድምዳሜ ላይ ሊደርስ ይችላል። ድምዳሜው ስህተት መሆኑ በምንም አይነት በአመክንዮ ብቻ ማወቅ አይችልም። የአመክንዮ መጣረስ ስለማይፈጥር ሀቆች በአእምሮ ፍልስፍና ብቻ ስለማይደርሳቸው ነው። ስለዚህ የአእምሮ ፍልስፍና ሀቅና እውነታ ሊደረስባቸው የማይችሉ ነገሮች ናቸው። ስለዚህ አእምሯችን በተቻለ መጠን በሀቅ የተገነባ። የመጨረሻው መላይ ደርሻለሁ። ስነ መለኮታዊ እውቀት። ይህ እንግዲህ ሃይማኖታዊ እውቀት ነው። ይህ እውቀት በሃይማኖት እምነት ላይ የተመሰረተ ፍጹም እውነት እንደሆነ በሰዎች አእምሮ ዙሪያ ላይ ሚስጥሮች በሙሉ ገለጻዎች እንዳሉት ይታመናል። ሃይማኖታዊ ከአምላክ ተነጥሎ የሚታይ አይደለም። ሃይማኖታዊ ከአምላክ ተነጥሎ የሚታይ አይደለም። ባለመሆኑ በመጽሐፍ አትመርምሩ እንደተባለ ሃይማኖታዊ የሆነ እውቀት በእምነት የሚቀበል እንጂ ሳይንሳዊ ማረጋገጫ የሚጠይቅበት አይደለም። ስለዚህ ግን ምንድን ነው ሃይማኖታዊ እውቀቶች መመርመር አለባቸው፣ እውነት የያዙ ነገሮች ናቸው። እዚህ ጋር ግን ያለን የመጽሐፉን ሀሳብ ለማውራት ስለታሰበ detail ነገሩን ወደዚህ አልገባም። ለዚህ ደግሞ ዋነኛው ነገር በአማኙ ዘንድ ፍጹም የማይሻር ትክክለኛና ከሰው በላይ የሆነ እውነት ነው። በመሆኑም ለእውነት ሳይንሳዊ ማረጋገጫ አያስፈልግም። እውነት ከሆነ እውነት ነው። ለዚህ ምሳሌ ብንኖር ዓለምን ሰዎች በአምላክ የተፈጠሩ ናቸው የሚለው በቂ እውነት አይደለም ነው። ይሁን እንጂ ዛሬ በሚታየው ነባራዊ ሁኔታ አንጻር አካላዊና ኢኮኖሚያዊ ጥንካሬ ያለ ጥርጣሬ ኃይል መሳሪያዎች ቢሆንም በተለይም የእውቀት ኃይል የበለጠ ሆኖ ይገኛል። የመጀመሪያው የአእምሮ የስነ ምግባር መንፈሳዊ እድገት ይሰጣል። ሌላኛው ደግሞ የተፈጥሮ አደጋን፣ በሽታን፣ ሚስጥርን ለመፈተሽ፣ ለመመርመር፣ ለማጥናት ፈጥኖም ለማግኘት ያስችላል። አልፎ አልፎ ለኪነ ጥበብ፣ ለሳይንስ፣ ለፍልስፍና ማደግ ሁሉም አስፈላጊ ሚና ይጫወታል። በአግባቡ ሲጠቀሙበት ለማህበራዊ፣ ኢኮኖሚ፣ ፖለቲካዊ መረጋጋት የሚሰጠው ሚና ያጎለብታል። ሲሻገርም ለሰው ልጆች በራስ መተማመንን፣ እርካታን፣ ለመፍትሄ በፍጥነት ቅርብ የመሆንን ስነ ልቦናዊ ሁሉ ያጎናጽፋል። ቀጥሎ የቻይና እውቀት ትኩረት ስልት ከብዙ በጥቂቱ ከዳሰስን በኋላ መለስ ብለን የገዛ ሀገራችንን በጥቂቱ እንዳስሳለን። ከ እስከ ሐመሩ ሐ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። በቀጣይ topic የእውቀት ትኩረት ስልት በቻይና የሚለውን ሀሳብ ይዤላችሁ እቀርባለሁ። ይህንን ገራሚ የሆነ አዝናኝ ቻናል እንደሚሆን ምንም ጥርጥር እንደሌለኝ ተስፋ ላደርግላችሁ እወዳለሁ። እንግዲህ ከአንድ ሳምንት በሚኖረኝ ቆይታ እንግዲህ አዳዲስ የሆኑ ሀሳቦች የሚንሸራሸሩበት ፕሮግራም ነው። አሁንም እያያችሁልኝ ነው። Thank you። በዚሁ እንድትቀጥሉ እፈልጋለሁ። ግን ማየት ብቻ ጠቃሚ ሆኖ አላየሁትም እና እዚህ ቪዲዮ ላይ like፣ share፣ comment ማድረግ ሊኖርባችሁ ይችላል። ይህ ጽሁፍ እንግዲህ አዎንታዊነት በአለማየሁ ንጋቱ ኢንጂነር የተዘጋጀ ነው ብያለሁ። ባለፈውም የምጣኔ ሀብት መምህር ነው በአዲስ አበባ ዩኒቨርሲቲ። ይህን መጽሐፍ ብትገዙት ትጠቀሙበታላችሁ። Part 2 ይቀጥላል። አብረን እንቆያለን። ቢኒ ሚዲያን subscribe ያድርጉ።